አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቤተሰብ ሰላም ናችሁ? እንዴት ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። እስቲ አሁን በሙስሊም ያው ረመዳን 20 ቀን ነው የቀረው። በሙስሊም ግን ቂም መያዝ አይፈቀዱም። ይቅርታ መባባልን ያው ይወዳል በሀዲሳችን። እኔ ግን ሳውዲ አረቢያ ከመጣሁ በኋላ አንድ ሰው ዘላለም ህይወቴ ሲያስቀይመኝ እኔ በሌለውበት በልዋልኩበት እንዲህ ነው እንዲህ ነው እንዲህ ነው ሲል ኖሯል። ምክንያቱም አንድ ሰው ራሱን ከፍ ለማድረግ፣ ራሱን ትልቅ ለማድረግ አንድ ሰው ዝቅ ሲያረግ ኖሯል። ምክንያቱም እኔ በሱ ብዙ ተቆጥቻለሁ። ምክንያቱም አሁን ግን ረመዳን መጥተዋል። እኔ ባፌ ቅርብ ሌላውም ግን ውስጤ እንደማይለቅ ነው ያው ውስጤ የቆረቆረኝ። ብዙ ነገር ነው የበደለኝ፣ ብዙ ነገር ነው ስሜን ሲያስጠፋኝ፣ በሌለውበት እንዲህ ነው እንዲህ ነው ብሎ እንዲህ ሲናገር ኖረዋል። ግን እኔ ምንም ማድረግ አልችልም። ባፌ ብልትናገረውም ውስጤ ማልቀቅ እምቢ ብሎኛል። እሱ ጥፋቱን አጥፍቶ አውቆ ይቅርታ አልጠየቀኝም። ግን በጣም አሳዝናል። እኔ ቢልሞት ራሱ ይቅር መሌለው ነው ሲያስቀይመኝ የኖረው። በጣም ያሳዝናል። ምክንያቱም አንድ ሰው ራሱን ትልቅ ከፍ ለማድረግ ሲል አንድ ሰው ዝቅ ያደርጋል፣ ያስቀይማል። በልዋለበት ቦታ እንዲህ ነው ይላል፣ እንዲህ ነው ይላል፣ ለሰው ይናገራል፣ የሰው ስም ያጠፋል። በጣም ኃይለኛ ወንጀል ነው። ግን እኔ አሁን ውስጤ ቆርቆረኛል። ግን ያው ባፌ ይቅር ብልለውም ላኪን ውስጤ ላይ በጣም እንትን ይለኛል። እስቲ ምናልባት ሀሳባችሁን እስቲ ንገሩኝ። ምክንያቱም ሀታ ቢልሞት ራሱ ይቅር ማሌለው ድርጊት ነው። ስሜን ሲያስጠፋኝ፣ በልዋልኩበት ባልሰራሁበት ምንም ነገር ባላደረጉበት እንዲህ እንዲህ ነው ሲለኝ ቆይቷል። ግን እከሌ ነው ማለት አይቻሉም። በቶክቶኩም ሊሆን ይችላል፣ በተለያየ ጊዜ ሊሆን ይችላል። ግን በህይወቴ አንድ ሰው በውስጤ አይጠፋልኝም። ግን ሌላውን ሰው በቶክቶኩም አላችሁ ሁላችሁም ላላህ ብዬ አውፉ ብያለሁ። ምናልባት ያስቀየምኳቸው ሰው ካላችሁ አውፉ ብያለሁ፣ አውፉ በሉን በአጭሩ ማለት ነው። እስቲ ለሆኖ ምን ትመክሩኛላችሁ? ሐቂቃ ነው። እኔ ራሴ ብልሞት ራሱ ይቅር ማሌለው ድርጊት ነው የፈጠረብኝ። ስለዛ በጣም አሳዝናል፣ አሳፍራል። እስቲ ምን ብናደርግ ይሻለኛል? ሰላም አለይኩም።